ስትሄድ ትልቁ የአላህ ብቸኛ ተመላኪነት የሚንጸባረቅበት የሚገለጽበት ትልቁ ቦታ ነው። አላህ በሰዎች ላይ የእሱን ቤት እንዲጎበኙ እኮ ግዴታ አድርጎባቸዋል አለ። ولله على الناس حج البيت من استطاع إليه سبيلا፣ ወደዛ መጓዝን የቻለ አቅም ያለው። ስትሄድ ቤትህን አስርባ አይደለም፣ ቤትህን አጉድላ አይደለም፣ ባዶ አድርጋ አይደለም፣ ልጆችህን በድላ አይደለም። ደርሰህ እስክትመጣ የእነሱ ወጪያቸውን ከቻል አላህ ያንን ገንዘብ ከሰጠህ ነገ ከነገ ወዲያ እንዳትል ወዲያው መነሳት ነው። ለበይክ ደግሞ የሚባለው ማን ነው? በዚሁ አጋጣሚ ገንዘቡ ሐላል የሆነ ሰው ነው። ገንዘቡ ሐላል የሆነ ነው። በሐራም በመሳሰሉት ሄዶ ለበይክ አለ፣ لا لبيك ولا سعديك ነው የሚባሉት። አንተ ለበይክ አትባልም ነው የሚባለው። ማን በሐራም ገንዘብ ላ ንጹህ ሐላል ገንዘብ ይፈልጋል ሐጅ። ጋጠወጥ የሆነ ንግግር ሳይናገር ሐጅ ያደረገ ሰው ሲመለስ እናቱ እንደወለደችው ንጹህ ሆኖ ነው፣ ከወንጀል የታጠበ ነው እየተባለ እንዴት የሰው ይልኝ ይስሙልኝ ላ መሆን የለበትም። ያ ሁሉ ከብት ሽጦ አጠራቅሞ ምን ብሎ የአላህን ቤት የተከበረውን ቤት አያለው ብሎ የሄደ ሰው ምን መሆን የለበትም። እዛች ቦታ ላይ ያንን ድርጊት ያንን ዒባዳ ፈጽሞ ሲመለስ ወደ ቀድሞ ማንነቱ ሊመለስ አይገባም። الحج المبرور ليس له جزاء إلا الجنة የተባለበትን ይህንን ጀነት ነው ምንዳው። በቃ ትክክለኛ ሐጅ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ በአላህ ፍቃድ ሐጅ የተውሂድ አርማ፣ የተውሂድ ነጸብራቅ፣ ተውሂድ የሚገለጽበት ትልቁ የኢባዳ ክፍል ትንሽ በዚህ ርዕስ ላይ ቆይታ እናደርጋለን። ሐጅ ትልቁ የኢባዳ ክፍል ነው። አላህ ስብሓነሁ ወተዓላ አቅሙን ለሰጣቸው ሰዎች በህይወት ዘመናቸው አንድ ጊዜ የአላህን ቤት እንዲጎበኙ አላህ ግዴታ አድርጓል። ዛሬ ስለ ሐጅ ዝርዝር አይደለም የምንነጋገረው። ነገር ግን ሐጅ ስትሄድ ትልቁ የአላህ ብቸኛ ተመላኪነት የሚንጸባረቅበት የሚገለጽበት ትልቁ ቦታ ነው። የዓለም ህዝብ ከሰባቱ አህጉራት ተሰባስበው እዛ ቦታ ላይ ሲሰባሰቡ የሚገልጹት አንድ ቃል ነው። ሁሉም ድምፃቸው የሚያስተጋቡት ተመሳሳይ ነው። የተለያየ ቋንቋ ተናጋሪ ሆነው በተለያየ ቦታ ላይ ሆነው የሚገልጹት ነገር ግን ምንድን ነው? አንድ ነገር ነው። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። ሸሪካ እንደሌለው፣ ተጋሪ እንደሌለው፣ ብቸኛ ተመላኪ መሆኑን ሁሉም የዓለም ህዝብ ይገልጻል። ሁሉም በአንድነት ይህንን ድምፅ ያሰማል። የዛ አይነት መገለጫ ከኢስላም ውጭ የትኛውም ቦታ ላይ አይገኝም። የትኛውም ቋንቋ ተናጋሪ ይሁን፣ የትኛውም color ይኑረው፣ የትኛውም ሀገር ይሁን፣ እዛች ቦታ ላይ ሲገኝ መጥፎ ቃላት ከአንደበቱ አይወጣም አይደል? ለምን? ያ ሁሉ ገንዘብ አውጥቶ ሲመጣ፣ ቤት ንብረቱን ትቶ ሲመጣ ለሐጅ የተቀመጠለት መስፈርት አለ። ትክክለኛ ሐጅ፣ ረፈስ የሌለው፣ ፊስቅ የሌለው፣ ክርክር፣ ጅዳል፣ ጭቅጭቅ የሌለው ሐጅ ምንዳው ከፍ ነው ያለው ተብሎ አስቀድሞ ተነግሮታል። ስለዚህ ይህንን ምንዳ ለማግኘት الحج المبرور ليس له جزاء إلا الجنة ተብሎ ጀነትን ለሚናፍቅ የአላህ ባሪያ እዛች ቦታ ላይ ጥንቃቄ ያደርጋል። በ5 ቀን ዒባዳ ስምንተኛ ቀን ተጀምሮ 13ኛው ቀን ላይ የሚጠናቀቀው ይህ የሐጅ ክፍል በ5 ቀን ውስጥ ብዙ ስነ ምግባሮችን፣ ብዙ ኸይር ነገሮችን ተምሮ ተቀይሮ የሚመጣበት ነው። ስለዚህ ይህን ትልቁ የተውሂድ መገለጫ የሆነው ሐጅን ዛሬ ትንሽ ቆይታ እናደርግበታለን። አላህ ማንኛውም ሰው የአላህን ቤት ሊጎበኝ ሲሄድ መጀመሪያ ንጹህ ሆኖ መሄድ እንዳለበት፣ ሀታ ከዚህ ሲኬድ ሁሉም ሰው ምን ይላል? አውፍ ይባባላል አይደል? ይቅርታ ይጠይቃል። እዳ ካለ እዳውን ይከፍላል፣ ይናዘዛል። እከሌ ጋር ይሄ ገንዘብ አለኝ፣ ይሄ ገንዘብ ደግሞ የከሌ ነው ያስቀመጠው አደራ ነው ብሎ ይናዘዛል። ለምን? ያ መንገድ ነው የሚወጣው። ምን እንደሚከሰት አይታወቅም። በጣም የሚያጅበው ሁሉም ራቆቱን ነው የሚሆነው አይደል? ያችን ፎጣ ብቻ ይለብሳል። ወንዶች በተለይ ፓንት እንኳን አይለብስም፣ ፎጣ ነው የሚለብሰው። ታች ይለብሳል፣ ከላይኛውም እንደዚህ ያደርጋል። ምንድን ነው ልክ ቀብርም ስገባ ነገ እንደዚህ ነህ። ያችን አቦጀዴ ለብሰ ነው ቀብር የምትገባው። ፓንት የለ ምን የለ፣ ፓካውት የለ ምን የለ፣ መነጽሩ የለ ምን የለ፣ ምን እንደዚህ ለብሰ ትገባለህ። ልክ እዛ ቦታ ላይ ሲሰባሰብና አረፋ ላይ ሲቆም ነገም አላህ ፊት እንደዚህ ትቆማለህ። ሂሳብ ይተሳሰበሃል። ትልቅ መድረክ ነው። ስለዚህ ከሽርክ የሚጸዳበት ቦታ ነው። እስቲ ፊትኛውም ሽርክ ላይ ወደቀ ሰው ልብ ብላችኋል። ሽርክ ላይ ወደቀ ሰው፣ ቀን ምን የሚል ሰው ሐጅ ቦታ ላይ ሄዶ لبيك اللهم لبيك እንጂ ሌላ ነገር ይናገራል? አበደን አልተሰማም። ስለዚህ ያ ቦታ ላይ ሄዶ የአላህን ብቸኝነት ያረጋገጠ፣ የነቢዩ ዓለይሂ ሰላቱ ወሰላም ሱናን ሁዙ አኒ መናሲከኩም የሐጅ ስነ ስርዓታችሁን አደራረጋችሁን ከኔ ያዙ ብለው የነቢዩን ሱና የያዘ ሰው፣ የነቢዩን ሱና የተከተለ፣ ሐጁ እንዳይበላሽበት እያንዳንዱን ነገር እየጠየቀ ያደረገ ሰው ታዲያ በሌላ ኢባዳስ ለምንድን ነው የነቢዩን ሱና ማይከተለው? ለምንድን ነው ሌሎችንስ ኢባዳስ መጥቶ ማይጠይቀው? ትልቅ ፉርሳ፣ ትልቅ አጋጣሚ፣ ትልቅ ለውጥ የሚማርበት ቦታ ነው። ሐጅ ቦታ ላይ ሽርክያ ነገሮችን ወደዛ ላይ የገፈተረ ሰው እዚህ መጥቶ እዛ ቦታ ላይ ሊዘፈቅ አይገባም። ያ ሁሉ ከብት ሽጦ አጠራቅሞ ምን ብሎ የአላህን ቤት የተከበረውን ቤት አያለው ብሎ የሄደ ሰው ምን መሆን የለበትም? እዛች ቦታ ላይ ያንን ድርጊት ያንን ዒባዳ ፈጽሞ ሲመለስ ወደ ቀድሞ ማንነቱ ሊመለስ አይገባም። በጥሩ ሁኔታ ታንጾ ያ ረቢ እስከ ዛሬ ያበላሸሁትን፣ ያ ረብ እስከ ዛሬ ያጎደልኩትን አስተካክልልኝ፣ ማረኝ ብሎ ከዚህ በኋላ ያለውም ሀያቴ የተስተካከለ እንዲሆን አድርግልኝ ብሎ ዱዓ አድርጎ ይመጣል በአብዛኛው። ለዚህ ነው አላህ ስብሓነሁ ወተዓላ በብዙ የቁርአን አያት ሲገልጽ ምን አለ? ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲን። አላህን በብቸኝነት ጽድት አድርገው ጥርት አድርገው ሊያመልኩት እንጂ አልታዘዙም። ሁነፋ ቀጥ ያሉ ሲሆኑ፣ ከሽርክ ወደ ተውሂድ ያዘነበሉ ሲሆኑ፣ ወዩቂሙ ሰላተ ወዩእቱ ዘካ፣ ሰላታቸውን ሊሰግዱ ምጽዋታቸውንም ሊሰጡ አለና ወዛሊከ ዲኑል ቀይማ፣ ትክክለኛ ዲን ማለት ይህ ነው አለ። በሌላ ቦታ ሱረቱል ካፍ በየጊዜው በየጊዜው ጁማአ ጁማ የምንቀረው ላይ መጨረሻ መዝጊያው ምን አደረገው? ፈመን ካነ የርጁ ሊቃአ ረቢሂ፣ ጌታው ዘንድ ለመገናኘት ተስፋ ያደረገ ፈልያዕመል ዐመለን ሳሊሓ፣ መልካም ስራን ይስራ አለ። ፈልያዕመል ዐመለን ሳሊሓ፣ መልካም ስራን ይስራ፣ ወላ ዩሽሪክ፣ ነገር ግን እንዳያጋራ በሚሰራው መልካም ስራ ጌታው ዘንድ ለመገናኘት ተስፋ ያደረገ ሰው እንዳያጋራ፣ ቢዒባደት ረቢሂ አሐዳ፣ በጌታው አምልኮ ላይ አንድንም እንዳያጋራ። ዒባዳ የአላህ ነው፣ ለማንም ተቆርሶ አይሰጥም። ሐጅ ላይ ሄደህ ለአላህ ሙሉ ዒባዳ እንዳደረግከው ከሐጅ ስትመለስም ዒባዳ ለማን ነው? ለአላህ ነው። ለከልዬ ለከልዬ ተብሎ ቀንም መላእክቶችም ነቢያቶችም ሷሊዎችም ደጋጎች አይመለኩም። የሚመለከው ማን ነው? አላህ ነው። ከአላህ ውጭ ለማንም ቆርሰ እንዳሰጥ አለና እታ ሌላ ቦታ ላይ ምን አለ? ወሊላሂ አለ ናሲ ሒጁል በይት፣ አላህ በሰዎች ላይ የእሱን ቤት እንዲጎበኙ እኮ ግዴታ አድርጎባቸዋል አለ። ወሊላሂ አለ ናስ ሒጁል በይት መን እስተጣዐ ኢለይህ ሰቢላ፣ ወደዛ መጓዝን የቻለ አቅም ያለው። ስትሄድ ቤትህን አስርባ አይደለም፣ ቤትህን አጉድላ አይደለም፣ ባዶ አድርጋ አይደለም፣ ልጆችህን በድላ አይደለም። ደርሰህ እስክትመጣ የእነሱ ወጪያቸውን ከቻል አላህ ያንን ገንዘብ ከሰጠህ ነገ ከነገ ወዲያ እንዳትል ወዲያው መነሳት ነው።
በሌላ ቦታ ምን አለ? وأتموا الحج والعمرة لله አለ። ሐጅን ዑምራን ለማን አድርጎ አለ? ለአላህ አለ። ለአላህ። ጥንት ነቢዩላህ ኢብራሂምን ዓለይሂ ሰላምን ገና ጥንት እኮ ነው ሲያዛቸው፣ ቤቱን እንዲገነቡ ሲያዛቸው አላህ ምንድን ያለው? ከሽርክ ከመሳሰሉት ነገር እንዲያጸዱ አድርጎ አላህ ነቢዩላህ ኢብራሂምን ዓለይሂ ሰላም በዚህ መልኩ አዘዛቸው። ሱረቱ ሐጅ ላይ አላህ ስብሓነሁ ወተዓላ ሲያነሳ وإذ بوأنا لإبراهيم፣ وإذ بوأنا ማለት የገለጽን ጊዜ አለ። ምኑን? مكان البيت አለ፣ የቤቱን ቦታ አለ። ለምንድን ነው እንዲህ ያለው? ሺስ ብኑ አደም ነበር መጀመሪያ የአላህን ቤት ይህንን ያስተካከሉት። ከዛ ጡፋን ጎርፍ ምናምን መጥቶ ሲሸፍነው ሲያጠፈው አላህ ምን አላቸው ኢብራሂምን? وإذ بوأنا لإبراهيم፣ ለኢብራሂም በገለጽን ጊዜ مكان البيت አለ፣ የቤቱን ቦታ በገለጽን ጊዜ ምን አለው? ألا تشرك بي شيئا፣ በእኔ ላይ ምንም እንዳታጋራ፣ የተከበረ ቤት ነው የኔ ቤት ነውና በእኔ ላይ ምንም እንዳታጋራ። وطهر بيتي፣ ቤቴንም አጽደው አለ አላህ። ከምን? ከቆሻሻ፣ ከምቀኝነት፣ ከሽርክ ከመሳሰሉት ንጹህ አድርገው። ለማን? للطائفين፣ ጠዋፍ ለሚያደርጉት፣ ለሚጎበኙት፣ ለሚዞሩ ሰዎች ንጹህ አድርገው። والقائمين፣ እዛውም ደግሞ ቆሞ አላህን ለሚገዙ እዛው ለሚቆዩት፣ والركع السجود፣ ሩኩ ለሚያደርጉም ለሚያጎነብሱትም እንደዚሁም ስጁድ በግንባራቸው ለሚደፉትም ምን አድርገው? ቤቱን ንጹህ አድርገው። ለዚህም ዑለማዎች ምን ይላሉ? ከዚህ ይዘው የአላህ ስብሓነሁ ወተዓላን ቤት በየጊዜው የትኛውም ቦታውን ማጽዳት ተፈላጊ ነው። በተለይ ሰጋጆች የሚበዙበት፣ የሚሰገድበት፣ ሩኩ ስጁድ የሚደረግበት የአላህ ቤት ምን ሊሆን ይገባል? ንጹህ ሊሆን ይገባል። ለዚህም እኮ ሱብሓነላህ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነጭ ሽንኩርት የበላ፣ ቀይ ሽንኩርትን በሉት ባሮ የመሳሰሉት ሽታን የሚያመጣን ይሄን የበላ ይሄን የተጠቀመ መስጂዳችን እንዳይቀርብ ከመስጊዳችን ይራቅ አሉ። ለምን? የአላህን ባሪያዎች ምን ላለማድረግ? አዛ ላለማድረግ። የአላህ ባሪያዎች ሰዎችን ብቻ አይደለም፣ ማን አዛ ይሆናሉ? መላእክቶችም ጭምር አዛ ይሆናሉ። ለዚህ ነው ንጹህ ነገር፣ ሽቶ ያማረ ነገር፣ ጥሩ ጠረን ያለው መስጊድን ንጹህ ማድረግ ይፈለጋል። ስለዚህም ይሄን የተጠቀመ ነጭ ሽንኩርት በዚሁ እንያዘው። ቀይ ሽንኩርት በሉት አሞ አትጠቀም አይደለም፣ ሐላል ነው። አሞ ለሕክምና ለመድኃኒትነት ትጠቀመዋለህ። ነገር ግን ይሄ ሲከሰት የት ቆይ? ቤትህ ቆይ ነው። ይሄን ተጠቅመህ የት እንዳትመጣ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ መስጂድ እንዳትመጣ። ለምን? ሰጋጆች እንዳይታወኩ። ስለዚህ በሌላም በሁሉም ነገር ምን ንጽህናን ኢስላም ያበረታታል። ንጽህናችን ላይ ጥርጥር የለም። በቀን አምስት አውቃት ሰላት ስንሰግድ ውዱ ስናደርግ ምን ስንል ንጽህናው ጥርጥር የለውም። በየጊዜ እናገረዋለሁ። የሆነ ወረርሽኝ መጣ፣ እጅ ታጠብ ነው። አልሐምዱሊላህ እጃችን በቀን ስንት ጊዜ እንታጠባለን? መቼ ነው የታዘዝነው? ሽንት ቤት ግባ፣ ጦሃራ አድርግ፣ እስቲንጃ አድርግ። መቼ ነው የታዘዝነው? ዛሬ በሽታው ሲመጣ ኪንታሮቱ ምኑ ሲመጣ የሕክምና ባለሙያዎች መጀመሪያ የሚያዙት ምንድን ነው? እጠብ፣ ቂጥህን እጠብ ይላል አይደል? እና ሌላውም ጭምር። መቼ ነው የታዘዝነው እኛ? አላህ የሆነ ነገር ሲያዘን የምናውቃቸው ጥቅሞች አሉ፣ ማናቃቸውም አሉ። ሲከለክለን የምናውቃቸው ጉዳቶች አሉ፣ ማናቃቸውም አሉ። አላህ ስላዘዘን እንታዘዛለን፣ ስለከለከለን እንከለከላለን። በመታዘዛችን ብዙ የምናገኘው ጥቅም አለ። በመከልከላችን ከብዙ ጉዳት ምን እንላለን? እንርቃለን። የአሳማ ስጋ እንዳትበሉ ሲለን ኢስላም፣ ዛሬ አሳማ አብዛኛው የካንሰር በሽታ የሚመጣው ከአሳማ ስጋ ነው ይላል። አላህ ከለከለ። 2009 ላይ በኢትዮጵያ አቆጣጠር ኦክስፎርድ ዩኒቨርሲቲ ምናምን ጥናት አጥንቶ ሲናገር ምን ሰማው? ሲጋራ የሚያጨስ ሰው ከዛ ትኩስ ነገር ሲጠቀም ለጎሮሮ ካንሰር ይጋለጻል አለ። ሱብሃንአላህ። አላህ ሲከለክልህ እንደዚህ አይነት ጥቅም ጉዳቶች እንዳይደርሱብን ነው። ሲያዘንም ደግሞ ብዙ ጥቅሞች ምንድን ነው እንድናገኝ ነው። ስለዚህም ኢብራሂምን አላህ ምን አላቸው? ቤቴን ንጹህ አድርግ አለና وأذن في الناس ለሰዎችም ጥሪ አድርግ አላቸው። بالحج ለሐጅ ጥሪ አድርግ። يأتوك رجالا እግረኛ ሆነው ይመጣሉ። وعلى كل ضامر፣ ضامر ማለት ምንድን ነው? ይሄ ሆዳቸው ወደ ውስጥ የገባ ፈረሶች እንደዚሁም ግመሎች ከሲታ ማለት ነው። በእነሱ ላይ يأتين ተጭነው ጓዛቸውን ራሳቸውንም ጭነው ይመጣሉ። ከየት?
من كل فج عميق አለ። ከየሩቅ ስፍራ በአጠቃላይ ይመጣሉ። ኢብራሂም ይሄን ሲሉ እንዴ ድምፄ እንዴት ነው አሉ። አንተ አድርስ፣ ተጣራ፣ ማድረስ የኛ ኃላፊነት ነው። የትኛውም ዓለም ላይ ያለ ሙስሊም ሐጅ በመጣ ቁጥር አቅም ያለው ይሁንም አይሁንም ይናፍቃል አይናፍቅም? ልባችን ይፈነዳል አይፈነዳም? መቼን ያ ረብ እንላለን፣ ዱዓ እናደርጋለን። የኢብራሂም ጥሪ፣ ኢብራሂም የተጣሩት ዓለም ላይ ያለ ሙስሊም በአጠቃላይ፣ ሙስሊም ነኝ ያለ በአጠቃላይ ልቡ፣ ፍቅሩ፣ ናፍቆቱ ይጨምራል። መቼ? በሐጅ ወቅት። ሐጅ ሲመጣ ዑምራ ሲባል ልቡ ሊፈነዳ ይደርሳል። በተለይ ደግሞ ደረሶች ኪታቡን ሲቀሩ፣ መሻይኾች ኪታቡን ባቡል ሐጅ ኪታቡል ሐጅ ደርሰው ሲያስተምሩ ጭንቀቱ፣ በቴሌቪዥን መስኮት ካዕባ ስታየው፣ ጠዋፍ ሲደረግ ስትመለከት ናፍቆቱ ልዩ ነው። የኢብራሂም ጥንት የተጣሩት ጥሪ ሁሉም ጋር ደረሰ። ሁሉም ይናፍቃል። የሚሄደው የማይሄደውም ያ ረብ ይላል። የሚሄደውም እንደው አሳካልኝ፣ እንደው አፍያዬን ጠብቅልኝ ብሎ ይጨነቃል፣ አቅም የሰጠው ጭምር። ለምን? ሊየሽሃዱ መናፊዐ ለሁም፣ ሊየሽሃዱ እዛው ሊጣዱ፣ መናፊዐ ለሁም ለእነርሱ የሆኑ ጥቅሞች ሊያገኙ ዘንድ፣ የዱንያም ጥቅም የአኼራም ጥቅም፣ አንድነቱ፣ መተዋወቁ፣ መግፊራው የአንድነት ሜዳ እኮ ነው። ሱብሃነላህ፣ የአንድነት ሜዳ። ማንኛውም አካል ተሰባሰብ ብትለው መሰባሰብ የማይችልበት ትልቁ መድረክ የት ነው? ሐጅ ነው። የአላህ ቤት ነው። ሁሉም አሰላሙ አለይኩም ትባባላለህ። እኛ ሀገር ነው አላቆም። በቃ አሰላሙ አለይኩም። ለምን? ሙስሊም ነህ። መግባቢያ ኮድ ነው። ጥቅሞች አሉ። ወየዝኩሩ ስመላህ፣ የአላህንም ስም ሊያወሱ። በቃ አላህ ነው የሚወሳው። አላህ አላህ ነው የሚባለው። አላሁ አክበር ነው የሚባለው። ላኢላሃ ኢለላህ ነው የሚባለው። ለበይክ አላሁመ ለበይክ ነው እኮ። በቃ ይሄ ብቻ ነው የሚጠራው። ስለ አላህ ብቻ ነው የሚነገረው። ፊ አያሚ ማዕሉማት አሉ፣ በታወቁ ቀናቶች። መቼ? የውሙ ነሕር የእርዱ ቀንና ቀጥ ያሉት አያም ተሽሪቅ የሚባሉት ቀናት። አላ ማ ረዘቀሁም ሚን በሂመቲል አንዓም፣ ለማዳ ከሆኑት ከቤት እንስሳቶች አላህ የረዘቃቸውን አርደው ሊጠቀሙ ሊበሉ። ፈኩሉ ሚንሃ ከሱ ብሉ አላላ። ወአጥዒሙል ባኢሰል ፈቂር አለ። ባኢስ ማለት በጣም ችግረኛ፣ የተጎሳቆለ፣ መከራ የደቆሰው ማለት ነው። ድሃን የተቸገረን በሞላ አብሉ ከሱ አለ አላህ። ሱመ ሊየቅዱ ተፈሰሁም አለ። ከዛ በኋላ እድፋቸውን ቆሻሻቸውን ደግሞ አስወግዱ አለ። ተፈሰሁም ማለት ቆሻ ምን አለ? ጥፍር እንዳይቆረጡ ተብሎ ነበር አይደል? ጸጉሩ እንዳይቆረጥ የሀጅ ኢሕራም ልብሱ አለ። በተለይ ደግሞ ሲገልጸው በዛ ዘመን በእግር በምን በተለያየ መንገድ ስለሚመጣ ላቡ ምኑ አለ፣ ያን አስወግዱ። ወልዩፉ ኑዙረሁም አለ፣ ስለታቸውን ይሙሉ። የሀጅ ስነ ስርዓታቸው ታዘዙት በአጠቃላይ ይሙሉ። ወልየጠወፉ ቢልበይት ልአቲቅ አለ፣ በጥንታዊቱም ቤት ይዙሩ አለ አላህ ስብሓነሁ ወተዓላ። ይህ ሁሉ መገለጫ የሆነው ትልቁ የአንድነት መድረክ፣ የአላህ ብቸኛ ተመላኪነት የሚገለጽበት ትልቁ ቦታ ላይ የተቀመጠ ሰው በአላህ፣ ይህንን ቤት የወፈቀ ሰው አላህ ታዳ እዚህ መጥቶ ታዳ እንዴት ወደ ነበረበት እንዴት ይመለሳል? እንደው በማህበራዊ ህይወት ስንመለከተው ሐጅ ማለት ትልቅ ስነ ምግባር የምንማርበት ነው። الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ረፈስ ይሄ ስሜት ቀስቃሽ ከሚስት ጋርም ቢሆን መነጋገር አይፈቀድም ተባለ። ኢሕራም ካደረክበት ሰዓት ጀምሮ ተከልክለሃላ፣ ትታቀባለህ። መጥፎ ቃል መናገር አይቻልም። ክርክር፣ ጭቅጭቅ ምናምን የካዕባን ክብር የሚያወርድ ቃል የመሳሰል መናገር አይፈቀድም። ትቆጠባል። ለምን? የሐጅ ስርዓቱ ወይም ሐጁ አጅሩ እንዳይጓደልብህ። በአምስት ወይም ደግሞ በቆየበት ሰዓት ይህን ስነ ምግባር ተምሮ የመጣ ሰው እንዴት ከሚስቱ ጋር ሰላም አይሆንም? እንዴት ከጎረቤቶቹ ጋር ሰላም አይሆንም? እንዴት ከአካባቢው ጋር ሰላም አይሆንም? ለምን? ስነ ምግባር ተምሮ የሚመጣበት ነው። አንድ ብዙ ሽርክያ ነገሮችን አስወግደሃል። ምናልባት በዚህ የተፈተነ ሰው ካለ፣ በዚህ ተፈተነ ሰው ካለ እንዴት ሲመጣ እንዴት ይህንን ሽርክ እንዴት አያቋርጥም? ሐጁ በስነ ስርዓት የተደረገ ከሆነ፣ ልክ ረመዳን መጥቶ ረመዳንን በስነ ስርዓት የጾመ የተከበረ ሰው ከረመዳን በኋላ ያሉ ቀናቶችንም በአግባቡ ይጠቀማል ይባላል። ለምን? በአግባቡ ስለተጠቀመ። ሽርክ የሚባለው ነገር ረሱል ዓለይሂ ሰላቱ ወሰላም የደከሙለት መካን ስምንተኛው ዓመት ድል አድርገው ሲገቡ መጀመሪያ ያስወገዱት ምንድን ነው? መካ ዙሪያ ያሉትን 360 ጣዖታትን ነቢዩ አወደሙ፣ አፈራረሱ። የአላህ ቤት ከዚህ መጽዳት አለበት። ወአነ አልመሳጅደ ሊላህ ፈላ ተድዑ መዐላሂ አሐዳ። መሳጅዶች የአላህ ናቸው፣ ከእሱ ውጭ ሌላ ማንንም አትጣሩ። መሳጅድ ማለት ምንድን ነው? ዑለማዎች ሲፈስሩት አንደኛ የአላህ ቤት መስጂድ ራሱ ዛቱ የተገነባው የማን ነው? የአላህ ነው። ከአላህ ውጭ ሌላ ነገር ስለ ንግድም ስለምንም እንዳትል አላህን ብቻ። አንድ ወአነ አልመሳጅደ ሊላህ፣ ምድር የማን ነው? የአላህ ነው። ከአላህ ውጭ ሌላ ማንም እንዳትገዛበት። ወአነ አልመሳጅደ ሊላህ፣ የሰውነት አካል በተለይ ሰባቱ፣ ሁለት መዳፎች፣ ሁለት ጉልበቶች፣ ሁለት እግሮች፣ ጣቶች ማለት ነው። እንደዚሁም ግንባር፣ አፍንጫ የማን ናቸው? የአላህ ናቸው። ስጁድ የምናደርገው በእነዚህ አይደለ? ከአላህ ውጭ ለማንም እንዳታጎበድድ፣ ለማንም እንዳትሰግድ፣ ለማንም ሐቅ እንዳትሰጥ። አንድ ምሳሌ ልጥቀስና ፕሮግራማችን ዘጋለሁ። ሱረቱ ሐጅ ላይ ከአላህ ውጭ የሚመለኩ ነገሮችን አላህ በምሳሌ ገለጸልን። ዑለማዎቹ ወይም ደግሞ ቀደምት ሰለፎቹ ሰሓቦቹ አላህ ምሳሌን ሲገልጽ ምን ይሉ ነበር? ያ ረብ፣ የገለጽከውን ምሳሌ እንድንረዳው አድርገን ይሉ ነበር። እንድንረዳው ምሳሌ ሲገልጽ አላህ ለመላ ለሰው ልጆች ነው ጥሪ ያደረገው። ያ አዩሃ ናስ፣ እናንተ ሰዎች ሆይ ስሙ። ሰው የተባለ በአጠቃላይ ይስማ። ዱሪበ መሰሉን፣ ለእናንተ አስደናቂ ምሳሌ ተደርጎላችኋልና፣ ፈስተሚዑ ለሁ፣ ለሱም አድምጡት። የተደረገላችሁ ምሳሌ አላህ የሚናገረውን ስሙት አለ አላህ። ኢነ ለዚነ ተድዑነ ሚን ዱኒላህ፣ እነዛ ከአላህ ሌላ የምትገዟቸው ጣዖታት፣ የምታመልኳቸው፣ የምትለምኗቸው ጣዖታት ለን የኽሉቁ ዙባበን፣ ፈጽሞ ዝንብን መፍጠር አይችሉም አለ አላህ። ዝንብ ደካማ ስለሆነች፣ ደካማ ፍጡር፣ ቆሻሻ ብለን የምናስባት፣ ይህንን መፍጠር አይችሉም። ፓርላማ ላይ ቢሰባሰብ፣ ሳይንቲስቱ ካለበት አቅጣጫ ዓለም ላይ የሚባል ፕሮፌሰሮች ተሰባስበው እስቲ አንድ ህይወት ያላት ዝንብን እንፍጠር ቢሉ ለን የኽሉቁ ዙባበን፣ ዝንብን መፍጠር አይችሉም አለ አላህ። ወለው እጅተመዑ ለሁ፣ ለሱ ቢሰባሰበዋል፣ ካሉበት ቦታ ቢሰባሰቡ ምን ቢሉ አንድችን ደካማ ፍጡር ዝንብን መፍጠር አይችሉም። እንኳን የሰው ልጅ ሊፈጥሩ ይቅርና፣ እንኳን ሌላ ትልቅ ነገር ሊያስገኙ ይቅርና ዝንብን አለ አላህ። አረ መፍጠሩማ ትልቅ ነው አለ አላህ። ወኢን የስሉብሁም ዙባቡ ሸይአን፣ ዝንብ የሆነች ነገር ነጥቋቸው፣ አንዳች ነገር ነጥቋቸው ቢሄድ፣ ዝንብ ንጥቅ አድርጓቸው ቢሄድ፣ ላ የስተንቂዙሁ ሚንሁ፣ ከእርሱ አያስጥሉትም አለ አላህ። ስለዚህ ደዑፈ ጣሊቡ ወልመጥሉብ አለ። ፈላጊውም ተፈላጊውም ደካሞች ናቸው፣ አምላኪውም ተመላኪውም አለ አላህ። ከአላህ ውጭ የሚመለከውም ከአላህ ውጭ የሚያመልከውም ደካሞች ናቸው አለ አላህ። እንዴት ጉዳዩን ከአላህ ውጭ እንዴት ይፈልጋል? እንዴት ከአላህ ውጭ ያለን አካል ይማጸናል? እንዴት ድረሱልኝ ብሎ ቀብርን እንዴት ይገዛል? እንዴት የሆነ ሀጃዬን አውጣልኝ ልጅ ስጠኝ ብሎ እንዴት ሌላን አካል ይማጸናል? የሚሰጠው ማን ነው? አላህ። አላህ የዘከርያን ታሪክ ሲያመጣ፣ ኢብራሂምን ታሪክ ሲያመጣ ቁርአን ላይ ተቸግረው ለምነው በጃጀ እድሜያቸው ሄዶ አልፎ ሽምግልና ወርሷቸው አላህን ለምኖ እኮ ሲሰጣቸው አላህ በየትኛውም ሰዓት በየትኛውም ወቅት ማድረግ የሚችለው ማን እንደሆነ እያሳየ ነው። አላህ እንደሆነ እያሳየ ነው። ዘከርያ በ99 ማን ነው በ100 ዓመታቸው ነው ልጅ ያገኙት። የሚስታቸው እድሜ 99 ነበረ። መሃን ናት። የሰጣቸው ማን ነው? አላህ። ረቢ ነው ያለ፣ ጌታ ያለ። አረሱ ተውት። ዘከርያ ሷሊሕ ናቸው፣ የአላህ ነቢይ። ኢብሊስ እድሜው እንዲረዝምለት ሲጠይቅ ማንን የለመነው? رب فأنظرني إلى يوم يبعثون፣ ጌታዬ ወይ ሰዎች ከመቀበራቸው እስከሚቀሰቀሱበት ጊዜ ድረስ አቆየኝ አለ። ማን? ኢብሊስ ሸይጣን። ማንን የለመነው? አላህን። ታዲያ አንተ ጉዳይ ኑሮ ሀጃ ኑሮሽ እህቴ ጭንቅ ብሎሽ ትዳር ፈልገሽ ልጅ ፈልገሽ የሆነ ጉዳይሽ እንዲፈጸምልሽ ፈልገሽ እንዴት ከአላህ ውጭ እንዴት ድረሱልኝ ተብሎ ቀብር እንዴት ይለመናል? እንዴት ከአላህ ውጭ ያለ አካል እንዴት ይጎበደድለታል? እንዴት ይሰገድለታል? አላህ ነው ሀጃውን ሊያወጣ የሚችለው። ስለዚህ ይሄ ሐጅ የሚባለው ነገር ወላሂ ይሄና መሰል ነገሮችን ያስተምረናል። አያውን ሲዘጋው ምን አለ? ማ ቀደሩላህ ሐቀ ቀድሪህ አለ አላህ። አላህን ተገቢ ክብሩን አላከበሩትም፣ ተገቢ ማወቅን አላወቁትም፣ ተገቢ ማክበርን አላከበሩትም።
إن الله لقوي عزيز፣ አላህ በጣም ሀያል አሸናፊ ነውና አለ አላህ። የአላህን ክብር አላወቁትም። ሊማጸኑት ሊለምኑት የሚገባው ከአላህ ውጭ ማንም ሊኖር አይገባም። አላህ ብቻ ነው ሊለመን የሚገባው። በየትኛውም ቦታ ብትሆን ድረስልኝ ልትል የምችለው ማን ነው? አላህ ነው። ማንም አይችልም ወላሂ። ሌላም ቦታ ላይ ደግሞ ምን አለ? مثل الذين اتخذوا من دون الله፣ እነዛ ከአላህ ውጭ أولياء አለ ወዳጅ አድርገው ያዟቸው፣ አማልክት አድርገው ያዟቸው። كمثل العنكبوت ልክ እንደ ሸረሪት ቤት ነው አለ። እንደ ሸረሪት ናቸዋል። كمثل العنكبوت ልክ እንደ ሸረሪት ናቸው። اتخذت بيتا ቤቷን እንደ ሰራ ሸረሪት ቢጤ ናቸዋል አላህ። وإن أوهن البيوت لبيت العنكبوت አለ። ከቤቶች ሁሉ ደካማ ቤት ብሎ ማለት ማን ነው አለ? የሸረሪት ቤት ነው። ዛሬ የተወለደ ሕፃን ልጅ ነካ ቢያደርገው የሚያፈርሰው ሸረሪት በየጊዜው ነው ቤቷን የምታድሰው። ለምን? ደካማ ስለሆነ፣ ከፀሐይ ማይከላከል፣ ከዝናብ ማይከላከል ደካማ ቤት የምን ቤት ነው? የሸረሪት ቤት ነው። لو كانوا يعلمون ቢያውቁ ኖሮ አለ። ምን ማለት ነው? አምላኪዎቹ እንደ ሸረሪት ሲሆኑ ተመላኪዎቹ እንደ ሸረሪት ቤት ናቸው። የሸረሪት ቤት ከምንም የማይከላከል ከሆነ እንዴት ከአላህ ውጭ ያለን አካል ለምነው እንዴት ሊያደርግልህ ይችላል? እንዴት ሊሰጥህ ይችላል? ስለዚህም ሁልጊዜ ጭንቀታችን ይሄ ሊሆን ይገባል። ረሱል ዓለይሂ ሰላቱ ወሰላም እነዛ ድንቅ ትውልዶች አቡበከር፣ ዑስማን፣ ዓሊ፣ ዑመር፣ ሌሎችም ጀነት የተመሰከረላቸው ሰሃቦች ባሉበት ቦታ ላይ ስለ ሽርክ ጠንቀቅ አድርጎ ሲያስተምሩ ፈሩ። አሁንም ይሰጉናል፣ እንደው በአላህ ላይ ያጋራሉ ብሎ እንደው አሁንም ይፈሩናል ሲሏቸው ነቢዩ የሽርክን ከባድነት ሲገልጹ ምን አሉ? ጥቁር ድንጋይ ላይ በጨለማ ጉንዳን ቤት ትመለከታላችሁ? ላ ልክ ሽርክ እንደዚህ ነው የሚገባው አሉ። እና ዱዓ አድርጓ፣ ያ ረብ አንተ ላይ አውቄ ከማጋራት አንተው ጠብቀኝ፣ ሳላውቅ ያጋራሁትን ደግሞ ምህረት ለግሰኝ ብላችሁ ጠዋት ማታ አላህ እኔን ለምኑት። أخوف ما أخاف عليكم الشرك الأصغر በሌላ ሐዲስ በእናንተ ላይ ምሰጋላችሁ ነገር ጥቂቷን ሽርክ ነው፣ ትንሿን ሽርክ ምንድናት? ሁላችንም ይፈራልን። ወላሂ የወደቅንበት ሊሆን ይችላል። الرياء والسمعة ይዩልኝ ይስሙልኝ ብላችሁ ምሰሩት ሐጅም ሂደ ለሐጅ የተዘጋጀ ወንድም ለሰው ሐጂ ሐጂ ለመባል ለመደነቅ ከሆነ እንጠንቀቀው፣ ትንሹ ሽርክ ነው እኮ እየተባለ ለምን ይዩልኝ ይስሙልኝ። ሰው ከዓባ እየዞረ፣ ከዓባ እንደው ቢላ አለይክ ከዓባ እየዞረ፣ የአላህን ቤት እየዞረ፣ ስንት ዱዓ የሚደረግበት፣ ዱዓ ሙስተጃብ የሚደረግበት፣ ከሩክኑል የማኒ ልክ እዛው ሀጀረል አስወድ ያለበት ቦታ ላይ እስክደርስ ምን አብዙ ተባለ? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ሌሎችም አዝካር ዱዓዎችን ደግሞ እንዲህ ጠዋፍ የሚደረግበት ቦታ ላይ ያን ዚክሩን ያን ዱዓውን ይረሳና ምን ይላል? ሰልፊ ፎቶ ይነሳል። አሃ እንዴት ይሆናል? በአላህ ያ ሁሉ ገንዘብ ከስከሳ አውጥተህ የአላህን ቤት ልትጎበኝ ሄደህ ሌላ እንትን ትረሳዋለህ፣ በሌላ ነገር መሽጉል ትሆናለህ። አንዳንዱ ይደውላል ካያችሁ ምን ይሄ ያው ዘመኑ አለ አይደለ? በ video call፣ አዎ፣ በኢሞም በምንም ይደውላል። እሷ ቤቷ ትሆናለች፣ ሚስቱ ጸጉሯን ከፍታ እሱን እያወራው ነው ብላ ታስባለች። እንዲህ እያደረግን ለአደባባይ ያሳያል። እንዲህ እያለ ነው በቃ ያወራል። ይኸው እያየሽ ነው ይላል። እሷ ጸጉሯ ከፍታ ምናምን። ያ እንደዚህ አይነት ስህተት ሊደረግ አይገባም። የሄድንበትን ዓላማ ልናውቅ ይገባል። የምንሄድበትን ዓላማ ልናውቅ ይገባል። الحج المبرور ليس له جزاء إلا الجنة የተባለበትን ይህንን ጀነት ነው ምንዳው። በቃ ትክክለኛ ሐጅ። ሐጅ ሲያደርግ ረፈስ እንደዚሁም ጋጠወጥ የሆነ ንግግር ሳይናገር ሐጅ ያደረገ ሰው ሲመለስ እናቱ እንደወለደችው ንጹሕ ሆኖ ነው፣ ከወንጀል የታጠበ ነው እየተባለ እንዴት የሰው ይዩልኝ ይስሙልኝ ላ መሆን የለበትም። በሐጅ ብቻ ሳይሆን በማንኛውም ስራችን ለማን ነው መሆን ያለበት? ለአላህ። ቅድም መግቢያ ላይ የተቀራውትን فمن كان يرجو لقاء ربه ጌታው ዘንድ ለመገናኘት ተስፋ ያደረገ፣ አላህ ዘንድ ለመገናኘት ተስፋ ያደረገ ባዶ መሆን የለበት። فليعمل عملا صالحا መልካም ስራን ይስራ። ሰላቱ ላይ በርታ፣ ዘካው ላይ በርታ፣ በጾሙም በሰደቃውም በመልካም ስራ እናት አባቱን በመታዘዝ መልካም ለጎረቤቶቹ ለማህበረሰብ መልካም በመዋል ይጣደፍ። እዛ لا يشرك بعبادة ربه أحدا አለ። አንድንም ነገር ተቆርሶ አይሰጥም። ለሰከንድ ከአላህ አምልኮ ልንወጣ አይገባም። ሰከንዱንም ደቂቃውንም ወሩንም የፈጠረው ማን ነው? አላህ ነው። በሁሉም ቦታ በሁሉም አካባቢ ሊመለክ የሚገባው ማን ነው? አላህ ነው። ስለዚህም ዛሬ እንደዚሁ ስለ ሐጅ፣ ሐጅ የተውሂድ አርማ፣ የተውሂድ ነጸብራቅ ብዬ ያቀረብኩት ሐጅ ቦታ ላይ ምን ስለሌለ ነው? ሽርክያ የሚባል ነገር የለም። በቃ لبيك اللهم لبيك፣ አቤት ጌታዬ አቤት ብዬ መጥቻለሁ። ለበይክ ደግሞ የሚባለው ማን ነው? በዚሁ አጋጣሚ ገንዘቡ ሐላል የሆነ ሰው ነው። ገንዘቡ ሐላል የሆነ ነው። በሐራም በመሳሰሉት ሄዶ ለበይክ አለ፣ لا لبيك ولا سعديك ነው የሚባሉት። አንተ ለበይክ አትባልም ነው የሚባለው። ማን በሐራም ገንዘብ ላ፣ ንጹህ ሐላል ገንዘብ ይፈልጋል ሐጅ። ስለዚህ ይህንን ገንዘብ አውጥቶ የሄደ ሰው ደግሞ ምን የለው? ሽርክያ ነገር የለም። لبيك اللهم لبيك፣ لبيك لا شريك لك፣ ለአንተ አጋር የለም፣ ተጋሪ ሸሪክ የለም። ምስጋናም ሁሉም ለአንተ ነው። إن الحمد والنعمة لك والملك፣ ስልጣኑም ለአንተ ነው። لا شريك لك፣ አጋር የለህም። ብቸኛ ተመላኪ፣ የምድር የሰማይ የምድር ፈጣሪው፣ universe ኡን ያስገኘው፣ ተራራውን የቸከልከው አንተ ብቻ ነህ። ሰውን የምትቀልበው የምታበላው አንተ ብቻ ነህ። ስለዚህም አምልኮ የሚገባው ለማን ነው? ለአንተ ብቻ ነው። ይሄ ነው። አላህ ስብሓነሁ ወተዓላ ሐጅ የተነሱትንም ሐጃቸውን የተቀባይ ያለ አላህ ያድርግላቸው። በሰላም ሄደው በሰላም የሚመለሱ አላህ ያድርጋቸው። ለመነሳት የነየተውም አላህ ያሳካለት። እንደዚሁ ነይቶም ደግሞ አስቦም ሞክሮም ያልተሳካለትን ደግሞ በሌላው ሐጅ ደግሞ የሚሳካለት አላህ ያድርገን። ከሽርክ አላህ ንጹህ አላህ ያድርገን። ከቀብር አምልኮ አላህ ንጹህ ያድርገን። ልባችን ለሱ እሱን በማምለክ ብቻ ልባችን ተነሳሽነቱ ተነስቶ እሱን ብቻ አምልከን እሱን ብቻ ተገዝተን የምንጓዝ አላህ ያድርገን። ሙስሊም አድርጎ አኑሮን ሙስሊም አድርጎ ይግደለን። እሱን በብቸኝነት የምንገዛ አላህ ያድርገን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم طهر قلوبنا من النفاق وأعمالنا من الرياء وألسنتنا من الكذب. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.
لبيك